በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ በወደደንና ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? አሜን። እንደ ቸርነቱ ለዚህ ሰዓት ያደረሰን የአባቶቻችን አምላክ የእኛም አምላክ ስሙ የፈጠረው ፍጥረት አንደበት ሁሉ በእኛም በልጆቹ አንደበት የተመሰገነና የተባረከ ይሁን። እንግዲህ ዛሬ ትምህርታችን ርዕስ የሚሆነው በእሳትና በውሃ መካከል አለፍን የሚል የመዝሙር ቃል ይሆናል። ይህን ቃል የምናገኘው በመዝሙር 65 ቁጥር 12 ላይ ነው እና ይህን መሰረት በማድረግ ዛሬ እግዚአብሔር ፈቅዶልን በምናከብረው በዓመታዊ በቅዱስ ገብርኤል በዓል ምክንያት በማድረግ በዚህ እንማማራለን። በዓሉ ቤተክርስቲያን ከምታከብርበት ምክንያት አንዱ ቅዱስ ቂርቆስና እንዲሁም እናቱ ቅዱስ ኢየሉጣ በማሰብ በዛሬ ዕለት በዓላቸውን ታከብራለች። በዚህም የተነሳ ቅዱስ ገብርኤል እግዚአብሔር ልኮት እነዚህን ሁለት የእግዚአብሔር አርበኞች፣ የኢየሱስ ክርስቶስ አርበኞች ከሞት እንዴት እንዳዳናቸው ትዘክራለች። በመሆኑም ታሪኩ ስንመለከተው ሀገራቸው ሮም የሆኑ ኢየሉጣና ቂርቆስ የሚባሉ፣ ቂርቆስ የ3 ዓመት ሕፃን ሲሆን ኢየሉጣ እናቱ ናት። እነዚህ ሁለቱ በሚኖርበት ሀገር ክርስቲያኖች ስደት ገጠማቸው። እናም ከሮም ጣሊያን ሸሽተው እለእስክንድሮስ የተባለ ንጉሥ ወዳለበት ሀገር ኢቆንዮን ወደሚባል ሀገር እንደሄዱ ታሪካቸው ያስረዳል። በዚህም እነዚህን የክርስቶስ አርበኞች፣ እነዚህን የክርስቶስ አማኞች አስጠርቶ እለእስክንድሮስ የተባለው ንጉሥ ክርስቶስን እንዲክዱ እና እሱ ላቆመው ምስል እንዲሰግዱ አዘዛቸው። ይህን የማያደርጉ ከሆነ በሰይፍ እንደሚቀጩ እንዲሁም ውሃ በማፍላት እዛ ውስጥ እንደሚጨምሯቸው ነገራቸው። እነዚህ ሁለቱ እግዚአብሔርን የሚያምኑ የክርስቶስ ሃይማኖት ተከታዮች፣ ክርስቶስን የሚያምኑ ይህን መከራ የፈለገ ዋጋ የሚያስከፍል ቢሆንም ጨክነው አንተ ላቆምከው ምስል አንሰግድም ይሉታል። በዚህ ጊዜ በጣም በፈላ ውሃ ውስጥ እንዲጨምሯቸው አዘዘ እና ቂርቆስ ከእናቱ ጋር ወደ ፈላ ውሃ በሚሄዱበት ሰዓት እጅግ እናቱ እንደፈራችና እንደተንቀጠቀጠች ሲያይ፣ እናቴ ሆይ አትፍሪ፣ አናንያ፣ አዛርያ፣ ሚሳኤል ያዳነ አምላክ እኛንም ያድነናል በማለት እናቱን በእምነት ከመንፈስ ቅዱስ ባገኘው ኃይል አጽንቷታል። በዚህም የተነሳ ጨክነው ወደ ፈላ ውሃ ውስጥ እንዲከቷቸው በመጨከን ወደዛ ስፍራ እንዲሄዱና ሰዎቹም አንስተው በዛ ውሃ ውስጥ እንደጨመሯቸው ታሪካቸው ያስረዳል። እናም ሁልጊዜ ልጆቹን የሚጠብቀው እግዚአብሔር መልአኩን ቅዱስ ገብርኤልን ልኮ እነዛን ሕፃናት ከእሳት እንዳዳናቸው እነዚህንም እንዲሁ ከውሃ ከፈላ ውሃ አድኗቸዋል ማለት ነው። ለዚህ ነው መዝሙረኛው ዳዊት በውሃና በእሳትና በውሃ መካከል አለፍን። ብዙዎቻችን በእሳትና በውሃ መካከል እግዚአብሔር አሳልፎናል። ዳዊት የዘመረው እስራኤላውያን ከግብፅ ባርነት በዛ በሲና በረሃ ለ40 ዓመት የነበሩበትን ሕይወት እንደ እሳት እንዲሁም ደግሞ ባህርን ከፍሎ በደረቅ መሬት ያሻገራቸውን በዛ ውሃ ውስጥ ማለፍን በማሰብ ይህን ለእስራኤል አምላክ ለእግዚአብሔር የዘመረው መዝሙር ነው። በመሆኑም እንዲሁም ክርስቲያኖች በድሮ ጊዜ በኃያላን ነገሥታት የራሳቸውን ምስል አስቀርጸው እንዲሰግዱላቸው ሰዎችን በአዋጅ በሚያዙበት ጊዜ የማይሰግድ ሰው በእሳት በሚቃጠልበት፣ በሰይፍ በሚታረድበት፣ እንዲሁም በተለያየ መከራ ውስጥ በሚወድቅበት ጊዜ ጨክነው ራሳቸውን ለሞት አንገታቸውን ለሰይፍ አሳልፈው የሰጡ ክርስቲያኖች ይኖሩ ነበር። ከነዚህ መካከል እነዚህ ሁለቱ ቅዱሳን ዛሬ ቤተክርስቲያናችን መታሰቢያቸውን የምታደርግላቸው ይገኛሉ ማለት ነው። እንግዲህ መላእክቶች ስራቸው በመጽሐፍ ቅዱስ ስንመለከት በግልጽ የተቀመጠ ነው። ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን? ቅዱስ ጳውሎስ ወደ ዕብራውያን መልእክቱ ምዕራፍ 1 ቁጥር 14 ላይ ስለ መላእክት አገልግሎት ሲጽፍ ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን? በማለት ስለ መላእክት አገልግሎት ገልጾልናል። መላእክቶች እግዚአብሔርን ያለ እረፍት ቅዱስ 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 የሠራዊት ጌታ ምድር ሁሉ ከክብርህ ተሞልታለች እያሉ ያለ እረፍት ምስጋና ምግባቸው መጠጣቸው ሆኖ ምስጋና ልብሳቸው ሆኖ ዘላለም እግዚአብሔርን ሲያመሰግኑ የሚኖሩ የማይደክሙ ረቂቃን ሲሆኑ በተለይም አገልግሎታቸው መዳንን ለሚወርሱ ሰዎች የሚያግዙ ለማገልገል የሚላኩ ናቸው። በዚህም ምክንያት እስራኤላውያን ከግብፅ ሲወጡ መልአኩን ልኮ በደመና እየጋረደ እንዲሁም ደግሞ በጨለማ እያበራ ይመራቸው ነበር። በዚህ ሁኔታ ስንመለከት መላእክት ሰዎችን ለማገዝ የሚራዱ እንደሆኑ እንገነዘባለን። እንዲሁም ደግሞ መዝሙረኛው ዳዊት በመዝሙር 33 ቁጥር 6 ላይ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። እግዚአብሔርን በሚፈሩ ሰዎች፣ እግዚአብሔርን በሚያከብሩ ሰዎች፣ ለእግዚአብሔር ስም ታምነው ለመከራ ተላልፈው በሚሰጡ ሰዎች ፊት ቅዱሳን መላእክት በመምጣት በማበርታት በረድኤታቸው ይጠብቃሉ። እግዚአብሔርን በሚፈሩ እንዲሁም ቅዱሳን መላእክትን፣ ቅዱሳን ጻድቃን ሰማዕታትን በሚፈሩ እግዚአብሔርን በሚያገለግሉ ሰዎች ዙሪያ ቅዱሳን መላእክት እንዳሉ ያስረዳል። ለዚህ ነው ኤልሳና ግያዝ በነበሩበት ተራራ ላይ ብዙ ሰራዊት ተራራውን ከቦ ሲያስጨንቋቸው ግያዝ እነዛን ሰራዊት በማየት እጅግ እንደፈራና ሊሞቱ እንደሆነ ያስብ ነበር። ኤልሳ ግን እነሱ ጋር ካሉት እኛ ጋር ያሉት ይበልጣሉ በማለት እግዚአብሔር ዓይነ ልቦናውን እንዲያበራለት እንዲያሳየው ጸሎት ስለጸለየለት ግያዝ እነዛን ሰራዊቶች ከዓለማዊ የጦር ሰራዊት የበለጠ እጅግ ሰይፍ የያዙና ብርቱ የሆኑ በእሳት ላንቃ የተሞሉ ቅዱሳን መላእክት ተራራውን እንዴት እንደከበቡ ኤልሳንና ግያዝን እንዴት እንደጠበቁ አይተዋል። ስለዚህ እግዚአብሔር መላእክት እግዚአብሔርን በሚፈሩ ሰዎች፣ መላእክትን በሚያከብሩ ሰዎች ዙሪያ ይሰፍራል፣ ከመከራ ያድናቸዋል ማለት ነው። ይሄን በተመለከተ እንግዲህ እኛ ቅዱሳን መላእክትን ቤተሰብ አድርገን፣ ቅዱሳን መላእክትን አማላጅ አድርገን፣ ቅዱሳን መላእክትን ወዳጅ አድርገን በእነሱ ቃል ኪዳን በእነሱ ተራዳይነት እናምናለን ማለት ነው። ስለ ቅዱሳን መላእክት እውቀት በደንብ ሊኖረን ይገባል። በዘመኑ ቅዱሳን መላእክት እንደማያስፈልጉ ብዙ ነገር ስለ መላእክት ልክ ያልሆነ ነገር እንሰማለን። ግን በዚህ መልኩ ሳይሆን መጽሐፍ ቅዱስ ቅዱሳን መላእክት እኛን ሊረዱ፣ እኛን ሊያግዙ፣ ካለንበት መከራ ሊያወጡን ከእግዚአብሔር ታዘው የሚላኩ እንደሆኑ ይሄው በመጽሐፍ ቅዱስ ቃል አይተናል ማለት ነው። እንግዲህ ቂርቆስና ኢየሉጣ ክርስቶስን በማመን ብዙ መከራ ከፍለዋል። ምክንያቱም ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም የሚል ቃል በዕብራውያን 11:6 ላይ ተመዝግቧል። እኛ ክርስቲያኖች በብዙ ነገር እንፈተናለን። እምነታችን ይለካል። እግዚአብሔር እምነታችንን ይፈትናል። ስለዚህ እኛ ክርስቲያኖች እምነታችን የምናሳየው በደረሰብን መከራ ጨክነን በማለፍ እንዲሁም ለእግዚአብሔር ስም ክብር እንዳለን ለሰዎች በተግባር ስናሳይ ይሆናል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል። እግዚአብሔርን አምኖ በእግዚአብሔር መንገድ የሄደ ወይም ደግሞ አስቸጋሪ በሆነ ውስጥ እግዚአብሔርን አምኖ ስለ እግዚአብሔር ብሎ መከራን የሚቀበል ሰው እግዚአብሔር ዋጋውን እንደማያሳጣው፣ እግዚአብሔር ዋጋ እንደሚሰጥ፣ ጻድቅ እንደሆነ፣ እውነተኛ ፈራጅ እንደሆነ ሊያምን ይገባዋል ነው የሚለው ቅዱስ ጳውሎስ። ስለዚህ እኛም የቅዱሳን መላእክቶችን አገልግሎት በማወቅ በጸሎታቸው እንዲረዱን ቅዱሳን መላእክትን መጠየቅ፣ ከሁሉም በላይ የሆነው ግን እግዚአብሔርን መለመን፣ እግዚአብሔርን መታመን ያስፈልጋል ማለት ነው። እናም ሁልጊዜ በጸሎታችን ወደ ቅዱሳን መላእክት በምልጃ ከእግዚአብሔር እንዲያማልዱን እንጠይቃለን። ይሄ በፍጹም ጥፋት ያልሆነና እውነተኛ የእግዚአብሔር ቃል የሚያሳየን መንገድ ነው። ብዙዎቻችን በብዙ ፈተና ውስጥ ልናልፍ እንችላለን። ግን ለእግዚአብሔር ስም፣ ለእግዚአብሔር ቃል ታማኞች መሆን አለብን። ዓለም ብዙ አይነት የራሷ የሆነ አካሄድ፣ የራሷ የሆነ ወጥመድ አላት። ዲያብሎስም እንደዚሁም በብዙ መንገድ እኛን ለማጥመድ በብዙ ፈተና ውስጥ ይከተናል። እኛ ግን ሁልጊዜ ለእግዚአብሔር ስም፣ ለሞተልን እንዲሁም ለተነሳው የዘላለም ሕይወት በደሙ ቤዛነት ለሰጠን ለክርስቶስ ታማኝ ሆነን ክርስቶስ እስከሚመጣ ድረስ በእምነት መጽናት ያስፈልገናል ማለት ነው። ሰው እስከ መጨረሻው ካልጸና አይድንም። በእምነቱ መጽናት፣ በእምነቱ መበርታት፣ ሁልጊዜ እምነቱን በዓለም ዘንድ ማስመስከር አለበት ማለት ነው። ስለዚህ ዛሬ በቅድስት ቤተ ክርስቲያን ውስጥ የሚዜም ዜማ አለ። ይህን በተመለከተ ይህም ዜማ ልበላችሁና ትምህርታችን በዚህ እናጠቃልላለን። ይትኀፈሩ ኵሎሙ እለ ይሰግዱ ለግልፎ ወእለ ይትሜክሑ በአማልክቲሆሙ። ወይሰግዱ ሎቱ ኵሎሙ መላእክቲሁ። እንግዲህ ለተቀረጸ ምስል የሚሰግዱ ሁሉ በጣዖቶቻቸውም የሚመኩ ይፈሩ፣ መላእክቱ ሁሉ ይስገዱለት ይላል ቅዱስ ዳዊት በመዝሙር 95 ቁጥር 7 ላይ። ለተቀረጸ ምስል የሚሰግዱ ሁሉ እንዲሁም ደግሞ በጣዖቶቻቸውም የሚመኩ ይፈሩ ይላል። መላእክቱ ሁሉ ይስገዱለት ለእግዚአብሔር። ይሄን በቅዳሴ ላይ ቀኑን ዕለቱን በተመለከተ ይባላል ማለት ነው። የቅዱስ ገብርኤል ምልጃ በረከቱ ተራዳኢነቱ አይለየን። ያስተማረን የመከረን የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። እንግዲህ በእግዚአብሔር ስም የማሳስባችሁ ነገር ቢኖር subscribe በማድረግ፣ follow በማድረግ፣ like አድርጋችሁ ለብዙዎች ደግሞ እንድታካፍሉ በእግዚአብሔር ስም እጠይቃችኋለሁ። ስለምታደርጉት ትብብር ሁሉ እግዚአብሔር ይስጥልኝ። ቅዱስ ገብርኤል በተራዳኢነቱ ይደርስላችሁ፣ ይርዳችሁ እላለሁ። Follow, like እንድታደርጉ አደራ እላለሁ። መልካም ጊዜ፣ መልካም በዓል።